ባህሬን የምትባል ሀገር ነው።
እሺ።
እና
Headphone አድርጌያለሁ፣ እየሰማሁሽ ነው። አውሪ ማሬ።
እሺ። እኔ የሚኖረው ባህሬን ሀገር ነው። ስለ ባህሬን ብዙ አላቅበትም፣ ጊዜን ግን ብዙ ኖሬበታለሁ። እና አሁን ደግሞ ያጋጠመኝ ነገር እኔ ስለ ኤምባሲ ነው ሊያወራሽ የፈለግኩት። ፓስፖርቴ ከፊሌ ፓስፖርቴ ከልክሎኝ እኔ እንዴት አድርጌ እንደሚነግርሽ አላውቅም። የጠፋሁበት ምክንያት ብዙ ምክንያት አለኝ። እነሱ ራሱ ቢከሳቸው የሚያዙበት ማለት ነው። ብዙ ጥቃት ሲያደርሱብኝ ነው የጠፋሁት። ደግሞ ኮንትራታቸውን ጨርሼ ነበር የጠፋሁት። ሲጠፋ ኮንትራታቸውን ጨርሻለሁ።
እኮ ምን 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 ያደርሱብሽ እንደነበረ ንገሪን። ምንድን ነው ሰዎችሽ፣ መዳምሽ ወይም አሰሪሽ ሲያደርሱብሽ የነበረው ምንድን ነው? መድፈር ነው? መደብደብ ነው? ደሞዝ መከልከል ነው? በግልጽ ንገሪና።
እሺ፣ ከመጀመሪያው ልንገር። እኔ
ከመጀመሪያው ምንድን ነው የሚያደርሱብሽ? ቆይ አንዴ፣ ቆይ አንዴ። እሺ።
በቃ እኔ መጀመሪያ መናገር የፈለኩት እርዳታ እንድትረጅኝ ቦታ ላይ ነው፣ ድምፅ እንድትሆንበት ቦታ ላይ ነበረ። አሁን ከመጀመሪያ ጀምሮ ነግሬሻለሁ። እኔ ኮንትራት ቤት ሲኖር ከፊሎቼ በጣም መጥፎ ሰዎች ናቸው። ገባሽ? በጣም መጥፎ ሰዎች ስልሽ ሁለቱም ሴትዮዋም መዳሟ መዳሜም ከፊሌም ማለት ነው።
ድምፅሽ እየተቆራረጠ ነው።
በተራ ነው በጣም የሚጨቀጭቅ ሴት ጨቀጭቅ በትንሽዬ ስህተት። እሺ፣ ኢንተርኔት ነው።
አሁን ተመልሰሻል። መዳሜም ባሏም በጣም መጥፎ ሰዎች ነበሩ ብለሽ ነው ያቆምሽው የተቋረጥሽው።
ባሏ ሊወጋኝ ሁላ ይፈልግ ነበረ። ብዙ ጊዜ በቢላ ሲያባረረኝ ነበረ። እኔ ደግሞ ቢሮዬ እዚህ ሀገር ያመጣኝ ቢሮ አረብ ነው።
ለምንድን ነው ባሏ በቢላ የሚያባርሽ? ለምን? ምን አድርገሽው?
በትንሽ ነገር ነው። በቀበት ለምሳሌ የሆነ ነገር ትልቅ ነገር አይደለም። እሱ የሚበላ ነገር አዞ እሱ የሚፈልገው ነገር አዞ ወደ ስራ ይሄዳል። ይሄን ስሪ ብሎ ማለት ነው ጠርቶኝ። እሷ ደግሞ ከፎቅ ትውረድና ሌላ ነገር ትናገራለች። ይሄን ነገር አድርጌ ይሄን አታድርጊ ትለኛለች። እሱ ያለኝን ቀይራ ማለት ነው። እሱ ያለኝን ካላደረግኩት ስራ ምግብ ሰዓት ላይ ከስራ ሲመጣ በቃ ያባርረኛል ማለት ነው። ደሞዜን
ሚስቱ ናት፣ ሚስትህ ናት ይሄንን አድርጊ ያለችን ብለሽ አታስረጂውም?
አዎ፣ እኔ ሰውዬው ቤት ውስጥ በነገራችን ላይ ሁላቸውም ነው የሚፈሩት። ልጆቹ ሚስቶቹ ሁላ ይፈራሉ። ማንም መልስ መስጠት አይችልም ለሱ ማለት ነው። እዚህ ሀገር የሚሰራ ጠበቃ ነው ሰውዬው እና በጣም በቃ ያን ድም እንኳን እኔ ሰራተኛ ተይና ማንም መልስ አይመልስለትም። በቃ ያለውን እሺ ማለት ነው። እና በጣም ከባድ ሰው ነበረ። እኔም ደግሞ ሲያባርደኝ አልቆምለትም ነበረ። በቃ ያኔ የሆነ ነገር
ኔትወርኳ
አድርጎኝ ወደ ዙባላ እንዳይጥለኝ ነበር የሚፈራው እና በቃ የሚደርስልኝ ይሰማል።
አዎ፣ ግን የምትቆራረጪው ለምንድን ነው? ኢንተርኔት የለም ቤታችሁ? ዋይፋይ አጠገብ ሁኚ። እንክህና
እኔ የራሴ data እኮ ነው የምጠቀመው አቡ።
ታዲያ ለምንድን ነው ትቆራረጫለሽ ውዴ?
እና በቃ አሁን ይቆራረጣል ወይስ ይሰማል?
አሁን ቀጥይ እሺ። ከዛ እንደዛ አይነት ጥቃት ሲበዛብሽ ቤቱን ጥለሽ ጠፋሽ።
ጥዬ አልጠፋውም። ቤቱን ጥዬ አልጠፋውም። እንደዚህ ሲያደርጉኝ ራሱ ወደዚህ የላከችኝ ልጅ በጣም ኢትዮጵያ ላይ በጣም ተቸግሬ ምናምን አይታኝ ነው የላከችኝ። እና ደላላ ደላላ አይደለችም፣ እንደ ጓደኛ ነገር ናት። ደላላ ሳትሆን እና ስለ አረብ ሀገር ስለምታውቅ፣ እዚህ ሀገር ደግሞ ሰው ስለምታውቅ ነው፣ አረብ ስለምታውቅ ደላልነት የሚሰራ ለእሱ ላከችኝ። እሱ ደግሞ ወስዶ ለእነዚህ ሰዎች ይሰጠኛል። ለ6 ወር ያህል የ freezer ምግብ ነው ያበላችኝ። ምግብ ትኩስ ምግብ ሲሰራ አትሰጠኝም። ለ6 ወር ያህል freezer የሚያደርቀው ምግብ ትሰጠኛለች። እኔ ከመምጣቴ በፊት የነበረው ምግብ ነው እኔ የሚበላው እና በዛ ምክንያት ብዙ ጊዜ እታመማለሁ እና በሙቀት ሰዓት ስለመጣሁኝ በቃ እንደ ውሻ ውጭ ላይ ነው የሆነ ነገር በቃ አምጥታ የምትወረውርልኝ።
በቃ የሆነ ከባድ ነበር፣ ያላሰብኩት ነበር ያጋጠመኝ። ሲመጣ ያው የሚያለቅስበትም ሰው ስለሌለኝ ወደ ኢትዮጵያ ለመመለስም ደግሞ ከሰው ቤት ሰው ቤት እየሰራው ነበር የመጣሁት። ከሰው ቤት ነው ወደ አረብ ሀገር የመጣሁት እና እዛም ሲሄድ ስራ እዚህም ሲሄድ ያው እዚህም ሲመጣ የባሰ የሆነ አረብ ሀገር ሲመጣ ኢትዮጵያም ሰው ቤት ሰራ ነበር። አልሐምዱሊላህ ኢትዮጵያ ይሻል ነበር፣ ግን እዚህ በጣም ግፍ ደረሰብኝ። ብቻ እንደምንም ብዬ 2 አመት ከ4 ወር ሰራውላቸው።
እዛ ቤት 2 አመት ከ4 ወር ሰራሽ?
አዎ፣ ምን ላድርግ? ወዴት ልሂድ? መሄጃ የለኝም እኮ ልጅቷ እንደዚህ እንደዚህ።
6 ወር የ freezer ምግብ አብልታሽ ከ6 ወር በኋላ fresh ምግብ፣ ትኩስ ምግብ መስጠት ጀመረች። ከ6 ወር በኋላ
እኔ መስራት ጀመርኩኝ ምግብ ከ6 ወር በኋላ። እኔ መስራት ሲጀምር ልክ እንደሰራው መታ ከድስቱ ትገልብጥና ይዛው ትሄዳለች። ግን እኔ አንዳንዴ ደብቄ ትኩስ ምግቡን ይበላለሁ። በጣም በቃ አለ አይደል፣ እኔ ነኝ የሚሰራው፣ ግን ደብቄ ትንሽ ትንሽ እየወሰድኩ እበላለሁ። ወይ ደግሞ በልታ ካስተረፈችው ወደ ثلاجة ነው የምታደርገው እንጂ እኔ እንድትበላ አትፈልግም። በቃ ብቻ ኬት ሺያ ምናምን
አትበይ። ፍሪጅ ውስጥ ከተው መቼ ሜዳ ትተኛለች። ስተኛ አንቺ ቀንሰሽ አሙቀሻት በይ።
እኔ ከበላው ብዙ ካሜራ አንቺ ሆድሽ ውስጥ ያረግሽው የበላሽው ራሱ ነው የሚያሳየው ካሜራቸው። እንኳን እኔ ደብቅ የሚበላቴና አንድ ቀን በጣም ሪቦኝ ማለት ነው ጠዋት 5 ሰዓት የተነሳሁትን እስከ 12 ሰዓት ሰራው። እሷ ዙር ለመስገድ 12 ሰዓት ትነሳና እኔ አንድ ጠዋት
ሰራተኛዋን እያስራበች ትሰግዳለች። አታፍርም። እሺ።
እና አንድ ቾኮላታ ክብ ቾኮላታ ግን ትንጥዬ ማለት ነው። እሷን አንስቼ በላ። ከዛ መታችኝ መታችኝ። ሁለተኛ ዳግም ከዚህ ወስደሽ ከበላሽ ወደ ኢትዮጵያ ነው የሚወረውርሽ፣ ከፈለሽ በራስሽ ገንዘብ ገዝተሽ መብላት ትችያለሽ አለችኝ። ከዛ በቃ ከዛ ቀን ጀምሮ የእነሱን ነገር ምንም ጠኔ ቢያደርገኝ ራሱ ምንም ነገር አልነካም ነበረ። በጣም በቃ
ሆነ። ቆይ ውዴ፣ ሴትዮዋ ከፈለግሽ በራስሽ ገንዘብ ገዝተሽ መብላት ትችያለሽ ካለች የእሷን ከሆነ እንድትነኪባት ማትፈልገው ለበሽታ እስከምትዳረጊ ድረስ የምትራቢው በደሞዝሽ noodles
ገንዘብ አትሰጠኝም። እንኳን ገንዘብ ለእናቴ ከ5 ሳንቲም ገዝቼ ለእናቴ የሚያወራውን አንድ ወር ከለመንኩኝ ነው የምትገዛልኝ። ገንዘብ አትሰጠኝም፣ ወደ ኢትዮጵያ አትልክልኝም። ላኪልኝ ካልኩኝ የአንድ ወር ደሞዝ ለመላክ የ6 ወር ደሞዝ መጠበቅ አለብኝ። 6 ወር 5 ወር ደሞዝ እሷ ጋር ሲሆን የአንድ ወሩን ትልክልኛለች፣ ያለበለዛ አትልክልኝም። እኔ ከኮንትራት ሲወጣ 5 ሳንቲም እና 1 ብር ለይቼ አላውቅም ነበር፣ ገንዘብ ስለማይሰጠኝ ማለት ነው። ለምንድን ነው የማትልክልኝ ስላት፣ በቃ እኔ አንቺ እዚህ ጋር ወንድሞችሽ ቤተሰቦችሽ እንዳያጠፉብሽ ስለፈለግኩ ነው ስትል፣ አይ ወንድሞቼ ቤተሰቦቼ ይሄን አክል የሚያጠፋብኝ የለም ብዬ በቃ ብዙ ጊዜ ለምንላታለሁ። እኔ ስለ ገንዘብ ካወራውን ማታ እስከ 12 እስከ 2 ሰዓት በኢትዮጵያ 8 ሰዓት ማለት ነው። እስከ 8 ሰዓት እስከ 9 ሰዓት ነው የምታሰራኝ ያለ ሰዓት ማለት ነው። ስለ ገንዘብ ካወራው
ገንዘብ የጠየቅሻት ቀን።
አዎ፣ ስለ ገንዘብ ካወራው
አውቃ ብዙ እስከ ሌሊት ታሰራሻለች። አውቃ እንዳትጠይቂያት እኮ ነው ድጋሚ።
አዎ፣ በቀን ራሴ ወድቄ እስክታነሳኝ ድረስ ማለት ነው። ራሴን ሳላቅ ወድቄ እስክታነሳኝ ድረስ ያለ እንቅልፍ ያለ ምግብ ነው ስታሰራኝ የነበረው ማለት ነው። እና ይሄን ሁሉ ችዬ 2 አመት ከ4 ወር ሰራው። ከ4 ወር 2 አመት እንደጨረስኩኝ እኔ አላቅም፣ እነሱ ናቸው የሚያውቁ። ምክንያቱም ወደዚህ ሲመጣ እኔ ፓስፖርቴ 2 አመት ብቻ ነበረው። 5 አመት ሲያወጣ 3 አመት ብር በማጣት አንዳንዴ በቃ ብዙ ነገር አለ። ግን ያው እዚህ የማይወራ ብዙ ነገር አለ። ግን እንደምንም ብዬ 2 አመት እንዳለውኝ እዚህ ሀገር ደረስኩኝ። ይሄ ሁሉ ስቃይ ደረሰብኝ። እንደዛም ሆኖ ግን ያው 2 አመት ከ4 ወር ሰራው። 2 አመቴን እንደጨረስኩኝ እነሱ እኔ አላቅም፣ እነሱ ናቸው የሚያውቁት።
እሺ፣ አሁን እየሰማሁሽ ይሰማኛል።
እነሱ ናቸው የሚያውቁት። በቃ እኔ 2 አመት ሲጨርስ ወይ ቢበዛ የ7 ወር ደሞዝ ቢላክልኝ ነው ወደ ኢትዮጵያ። የ7 አመት የ7 ወር ደሞዝ ማለት ደግሞ በዛን ጊዜ እኔ በ65 65 ያው በሌላ ሀገር ስንት እንደሚሆን አላውቅም። በባህሬን 65 ዲናር ነበር የሚሰራው ማለት ነው።
500 ማለት ነው። የእናንተ 65 እኛ ጋር 650፣ sorry።
አዎ፣ እንደዛ ነበር የሚሰራው ማለት ነው። የዛኔ ደሞዜ 4000 ይሆናል ኢትዮጵያ።
ይቅርታ ቡናው እንትን እንዳይበርድብኝ።
እሺ እናቴ፣ እሺ።
ዓለም ሰላም ይሁን። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ። Over ጠገብኩኝ፣ ተመስገን። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ ጤና ለሰው ዘር በሙሉ፣ ረጅም እድሜ ለሰው ዘር በሙሉ፣ መልካም ነገር ሁሉ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጆች የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የምንፈልግ ሁሉ ተጨማሪ ልጅም የምንፈልግ ፈጣሪ ጤነኛ ልጆችን ይስጠን። እርጉዞችን ፈጣሪ በሰላም ይገላግላቸው። የታመሙ ፈጣሪ ይድረስላቸው። ፈጣሪ ማራቸው። የተጨነቁ ሁሉ ፈጣሪ አለው ይበላቸው። እሱ ከጭንቃቸው ይገላግላቸው። ማንም ሰው አይጨነቅ። ማንም ሰው በየሀገሩ እስር ቤት ጭንቅ ውስጥ ያሉ ሰዎች ሁሉ ፈጣሪ በሰላም ለሀገራቸው ለቤተሰባቸው ያብቃቸው። ማንም አይክፋው። ሁሉም የሰው ዘር በሙሉ እዚህ ምድር ላይ ደስተኛ ሆኖ ጤነኛ ሆኖ በሰላም ረጅም እድሜ ይኑር። አሜን። በቃ ማሬ ቀጥይ ውዴ፣ ጨረስኩ እና ጨርሻለሁ። መርቄ ቀጥይ።
እሺ አሜን። ፈጣሪ እንዳፍሽ
እዛ ቤት ስቃይና መከራ አሳልፈሽ ከዛ ፓስፖርትሽ expired አደረገ። ለምን ከኢትዮጵያ ስትመጪ ፓስፖርትሽ 2 ዓመት ብቻ ነበረው። ከዛስ?
አዎ፣ ከዛ ምን አደረጉኝ መሰለሽ? 2 አመት ከ4 ወር ሲሆን እኔ የ2 አመት ከ4 ወር እንደሆንኩኝ አላቅም ነበር። አላቅም፣ እነሱ ናቸው የሚያውቁት። ስለዚህ እነሱ ስለሚያውቁ
ሀና።
አንድ ቀን
It's okay, he can do IT first. It's okay. IT ኮምፒውተር የቤት ስራ ቀድሜ ልስራ ከእንግሊዝ እና ከሳይንስ ነው ያለው። ስለዚህ ይስራ፣ ችግር የለውም። ቅደም ተከተሉ ችግር የለውም። ዋናው መስራቱ ነው። እሺ።
እና እነሱ ናቸው የሚያውቁት አመቴን እንደጨረስኩኝ እኔ አላቅም ነበረ። ምክንያቱም እንደ እብድ ነው የሚያደርጉኝ። ቀን ትንሽ ራሴን አዙሮን ከወደቅኩኝ በነዶል ሰታኝ ስሪ ትለኛለች፣ ቆመሽ ስሪ ትለኛለች። እኔ ራሴን በጣም ያመኛል፣ ያለ ምግብ ያለ እንቅልፍ ነው። ግን በጣም ራብ ሲበዛብኝ የተበላሸ ምግብ አምጥታ ቢሰጠኝ ራሱ እበላ ነበረ። በዛ ላይ ደግሞ በጣም ታምሜ የማላውቀውን ህመም ይታመም ነበር እዛ ቤት ሁኜ ማለት ነው። ትንፋሼ ወደ ላይ ከወጣ ወደ ታች አይመለስልኝም። ቁርጠት አለብኝ። በጣም ያመኝ ነበረ። በዚህ ምክንያት ብዙ ጊዜ ያሳለፍኩት ሐኪም ቤት ነው። ከሐኪም ቤት ወደ ስራ መጥቼ አልተኛም፣ ቀጥታ ወደ ስራ ነው። በቃ አሁን ሐኪም ቤት ሄደሽ መተሻል ስሪ ስራሽን ትለኛለች። አንዳንዴም ደግሞ በጣም ሲጠናብኝ፣ ህመም ሲጠናብኝ ደግሞ በደሞዜ ውሰጅኝ ብዬ እግሯ ላይ ወድቄ የሚለምንበት ጊዜ አለ። እየታመምኩኝ ስለሚሰራ ማለት ነው። እና በቃ በጣም ከባድ ነበር። እና አመቴ እንዳለቅ እንዳወቀችው ደሞዝ ቢበዛ ከ2 አመቱ የ7 ወር ደሞዝ ብትልክልኝ ነው ወደ ኢትዮጵያ። ከዛ ወረቀት አመጣ ሰውየው። የሆነ ጊዜ ላይ የሆነ ቀን እኔ ክፍል ገብቼ ክፍል ያጸዳው ነበር እና ከዛ ሰውየው ወረቀት ይዞ መጣ። ፈርሚ ወረቀት ላይ አለኝ። ለሰውየው መልስ መስጠት ስለማይቻል የምን እንደሆነ አላውቅም። አረብኛን ችዬ ስለማላነብ ዝም ብዬ ፈረምኩለት። የ2 አመት ደሞዜን እንደወሰድኩኝ በአንዴ እያስፈረመኝ ነው እሱ ማለት ነው። እኔም እሺ እምቢ ማለት ስለማልችል በአንዴ ፈረምኩለት። ፈርሚና signature አድርጊበት ሲለኝ እሺ ብዬ ፈርሜ
እነሱ ከ2 ዓመት ደሞዝ እንደዛ እያሰቃዩ እያስራበች በሽተኛ አድርጋ አሰርታ ከ2 ዓመት ደሞዝ የ7 ወር ደሞዝ ብቻ ነው የሰጡሽ። ግን የሁለት አስፈረሙሽ።
ቢሆን ነው እሱ አይደርስም።
እንደዛ ነው የምትይው?
አዎ፣ አይደርስም። 7 ወር ራሱ መድረሱን ፈጣሪ ነው የሚያውቀው። ምክንያቱም 5 ወር፣ 4፣ 6 ወር ሲሆን ነው። እና በቃ እናንተ እየሰማችሁ ስለሆነ ላውራ። እኔ ዛሬ ስለተነፈስኩኝ ራሱ ፈጣሪ ይመስገን ነው የሚለው። ወላሂ ላዚ አልሐምዱሊላህ። እንደኔ ፊታዊ ያልሆነ ህይወት የሚኖር ሰው አለ ብዬ አላስብም። ታሪክም አለኝ፣ ከኔ የምትማሩ ብዙ ነገር አለ። ወላሂ ላዚም ሰው ልጅ በህይወት ቆሞ ሲሄድ ብዙ ነገር ያሳልፋል። ግን እኔ ምን እንዳሳለፍኩና ዛሬ ላይ ደግሞ ለለቅሶ ለምን እንደበቃው ሁላችሁንም ትረዱኛላችሁ። እና ብቻ አልሐምዱሊላ ነው የሚባለው። አሁን ደግሞ ምን ተፈጥሮብኝ እንዳለ ማለት ነው። እኔ አንድ ቀን ሚዲያ ላይ ወጥቼ በጣም ይሰራ ነበረ። አንድ ላይ አንድ ቀን ሚዲያ ላይ ወጣለሁ ብዬ አላሰብኩም። ፈጣሪ ያለው ቀን ሆነ በቃ። እና በቃ እኔም እዚህ መጥቼ ለማልቀስ በቃሁት ማለት ነው።
ብቻ አልሐምዱሊላ ምንም አልልም፣ ምንም አይባልም። አልሐምዱሊላ ነው። አይድረስባችሁ እንደኔ አይነት እድል ወላሂ አይድረስባችሁ። እኔ ለጠላትም አልመኝም። ምክንያቱም
Homework እያስረዳሁት ነበር። Sorry አልሰማሁም። እሺ ከዛም በኋላ 2 አመት ፈረምሽ፣ ከእሱ ጋር እንጀምር። ይቅርታ እሺ፣ homework ኡ ያልገባው ነገር እያስረዳሁት ነው።
ወላሂ እንደ ዳንኩኝ ሁላ ነው ደስ ያለኝ ስታስገቡኝ። እኔ ከሁሉም ብሔረሰብ የገለልኩላ ነው። በቃ ማንም ሰው የሌለው ሰው ምን እንደሚያስብ ታውቂያለሽ? በቃ በጣም አለረ ራሴን በጣም እንትን ነበረ። እንደ ሰው በህይወቱ አንድ ሰው ያጣል። ከቤተሰብ ምድር ላይ ከሞላ ሰው አንድ ሰው አንድ የሚረዳ ሰው እንዴት ያጣል? እንደዛ ነበርኩኝ። ስላስገባችሁኝ ግን በጣም አመሰግናለሁ። ምንም ነገር ባይደረግልኝ ወላሂ።
አይዞሽ። እሺ ሰውየው አስፈረመሽ እና ከዛ ከሱ ጋር እንቀጥል።
አስፈረመኝ። ከዛ ከፎቁ ወረድኩኝ። ጠረጠርኩኝ እና ከፎቁ ወርጄ ማማ ባባ ለምንድን ነው ያስፈረመኝ ብዬ ሲጠይቃት አንቺ እቃ የሰበርሽውን ወደ ኢትዮጵያ የተላከልሽን ደሞዝን ሐኪም ቤት የወሰድንበትም ወላሂ አሁን ፍርድ ቤት ብንቆም ማለት ነው ቁርአን ይዤ እምልለታለሁ። እንደዛ ነው ያለችኝ። እኔ ሃይማኖት አለኝ አይደል? እና በቃ አንቺን ያስፈረመሽ እሱ ነው። ደሞዝሽ ምንም አይነት ደሞዝ እኛ ጋር አልቀረም፣ የአንቺ አቅሽ ምንም እኛ ጋር አልቀረም። ለዛ ነው ያስፈረመሽ ስትለኝ የእኔ ደሞዝ እኮ አልተሰጠኝም ገና አልኳት። ስላት አንቺ እቃ የሰበርሽው ሁላ ሐኪም ቤት የወሰድነው ሁላ እሱ ታስቦብሽ ነው፣ ምንም አይነት ብር አልቀረም፣ የአንቺ ብር እኛ ጋር አለችኝ። ከዛ እሺ አልኩት። በቃ እንደዛ ከሆነ ወደ ኢትዮጵያ መሄድ እፈልጋለሁ አልኳት። ለምን ያለ ደሞዝ ስለሚሰራ ገብቼ በቃ ለምን የሀገሬ ውሻ አይበላኝም፣ እንደዛ እንደ በፊት እንደሚሰራ ራሱ ሰራለሁ የሰው ቤት እና በቃ እሺ አልኩኝ። አስገብኝ ወደ ኢትዮጵያ መግባት ፈልጋለሁ፣ ወደ ኢትዮጵያ ትኬት ቁረጭልኝ ሲላት አሁን እኮ መስራት አለብሽ አንቺ ፓስፖርትሽ መታደስ አለበት ግዴታ ኢትዮጵያ ለመግባት የአንቺ ፓስፖርት መታደስ አለበት። የአንቺ ፓስፖርት ደግሞ በአሁኑ እዚህ አይደለም ያለው ኩዌት ነው አለችኝ። የእኔ ፓስፖርት ለምንድን ነው ኩዌት የሄደው ሲላት ለመታደስ አለች። እኔ እኮ መጨመር አልፈልግም ስላት ከዛ በቃ ባትጨምሪ ራሱ ፓስፖርትሽ መታደስ አለበት አለችኝ። ስንት ጊዜ ነው የሚቆየው አልኳት። ቢያንስ 6 ወር በዛ ከተባለ ደግሞ 8 ወር ነው የሚቆየው አለችኝ። ጠበቅኩት ጠበቅኩት፣ ፓስፖርቴ አልመጣም፣ ደሞዝም አይሰጠኝም፣ ምንም አይነት ብር የሚባል ነገር እያየው ስላልሆነ በእግሬ ወጥቼ ጠፋው። በቃ
በ2 ዓመት ከ4 ወርሽ።
አዎ ጠፋውኝ። ጠፋውኝና እኔ ወደዚህ የላከችኝ ልጅ ወይ ዛሬ መኪና ስር ገብቼ እሞታለሁ ወይ ደግሞ በቃ ፖሊስ ይዞኝ ወደ ኢትዮጵያ ያስገባኛል። ከሁለቱ አንዱን መርጬ ወጥቻለሁ ብዬ voice አድርጌላት ነበር። እንደ አጋጣሚ ደግሞ እዚህ ሀገር የምትኖር ልጅ ቁጥር ሰጠችኝ፣ የሚታውቀው ልጅ። ከዛ ያቺ ልጅ ተቀበለችኝ። ምንም አይነት ሳንቲም አልነበረኝም። አንዳንድ ልብስ
ተቋርጠሻል።
ገምኩኝ። ኢጃዛ ቤት መጣው ከልጆች በቃ ሰው አገኘው። በቃ እኔ እንጃ የኢትዮጵያ ልጆች ብርቅ ነው የሆኑብኝ ሲመጣ ማለት ነው። እና በቃ እህቴን እንዳገኘው ሁላ በጣም ደስ ብሎኝ ከዛ ከትንሽ ጊዜ በኋላ የውጩንም ኑሮ ለመድኩት። ወደ ስራ አስገቡኝ ማለት ነው። ካላቸው ነገር አንዳንድ ነገር ረድቶኝ ወደ ስራ አስገቡኝ። ከዛ ሲሰራ ነበር፣ የስራ ቤት ገብቼ እየሰራው ነበር። እየሰራው እንደወጣው ፓስፖርቴን አልጠየኩም ነበር፣ ለምን እንደማይሰጠኝ ስለሚያውቅ። ከዛ በቃ እየሰራው እየሰራው ለእናቴ እናት አለችኝ፣ አልሐምዱሊላህ አባት የለኝም፣ ግን እናት አለችኝ። አፈር ድሜ በልታ ያሳደገችኝ እናት አለች። ገጠር ገጠር አካባቢ ጥያት የመጣው ማለት ነው። እና እዛ ጅማ
ኔትወርኳ በጣም ይቆራረጣል። Data ዋ ነው መሰለኝ።
ስለ ህይወት ያስቤ አላውቅም። እኔ ለእናቴ ነበር። ለምን እኔ ሰው ቤት መስራት የጀመርኩት በ8 ዓመቴ ነው። ገባሽ? በ8 ዓመቴ ነበር የሰው ቤት መስራት የጀመርኩት ኢትዮጵያ ላይ ራሱ ትንሽ ልጅ ሆኜ ማለት ነው። ይሰማል? እና አሁን ወደ ኢትዮጵያ አልመለስና
ይሰማል ማሬ።
እሺ፣ ወደ ኢትዮጵያ ታሪክ ያልመለስና ለምን ከ8 ወር አመት ጀምሬ መስራት እንደጀመርኩኝ ማለት ነው። ከ8 አመት በሰው ቤት መስራት እንደጀመርኩኝ ለምን እየሰራው እንደነበረ ወደ በኋላ ከሰማችሁ ይነግራችኋለሁ። ታሪክ አለኝ። እና አሁን ከ4 አመት በፊት ፓስፖርቴን አስጠይቆ ነበር። እኔ ከፊሌም ማለት ነው። ከፊሌም ፓስፖርት ያስጠይቆ ነበር። እንኳን ሊሰጥሽ አለኝ። ብትሞቺ ራሱ ኢትዮጵያ ሬሳሽ ወደ ኢትዮጵያ ሲገባ ነው የሚሰጥሽ፣ አልሰጥሽም አለኝ። ለመታከማ ብትፈልጊ ራሱ አልሰጥሽም አለኝ። ከዛ እሺ ብዬ ተውኩኝ። ለሌላ የሆነ እንደ ዱባይ የሚመጣ እድል አለ አይደል? ይሄ cancellation ሰርቶ ቪዛ የሚያሰሩ ምህረት አዋጅ የሚባለው።
ከፊሌ ስትሰማው ልበል፣ ከፊሌ ስትሰማው ልበል። ማነው ከፊልሽ? አንቺ እኮ ጠፋሽ በቃ።
አዎ ስልሽ የጠፋሁበት ከፊል ማለት ነው። የጠፋሁበት ከፊል ነው።
ማነው እኮ ከፊል የጠየቀው አትበይ፣ አሰሪ በይ። አሁን የምትሰሪበት አሰሪ የድሮ ከፊልሽን ጠየቀው ፓስፖርትሽን። እንደዛ ነው።
አይ፣ እንደዛ ሳይሆን እኔ ሰው ቤት ሰራ ነበር፣ ግን ከ4 አመት በፊት፣ አሁን ፓስፖርቴን መለመን ከጀመርኩኝ 7 አመት ሆኖኛል። ፓስፖርቴን ብቻ መለመን ከጀመርኩኝ ተስፋ ሳልቆርጥ አሁንም ቀይሬ
ማሪ፣ አንዴ ከጠፋሽ ስንት ጊዜሽ ነው?
ከጠፋው 7 አመቴ ነው። እኔ ፓስፖርት ማስመመር የጀመርኩት 7 አመት ነው
እኮ። ስለዚህ የምትሰሪበት ሰውዬ ይኸውልሽ፣ ከፊሌ ስትይ አዲስ ኢቃማ የተሰራልሽ መሰለ። እንደዛ ነው። ከፊልሽ አሰሪሽ፣ አሁን የምትሰሪበት አሰሪ ወይም ቀደም ብለሽ የምትሰሪበት አሰሪ ለድሮ ከፊልሽ ፓስፖርቱ እንዲሰጥሽ ሲጠይቅ ብትሞቺ አልሰጥሽም አለ። እንደዛ ነው።
እንደዛ ነው። እና በሌላ ደላላ ነበር ያስጠየቅኩት። ደላላ ስልሽ እንደዚህ cleaner office ምናምን ከፍቶ የሚሰሩ ቪዛ እንሰራለን የሚሉ የለም፣ እንደነሱ ናቸው ማለት ነው። እና የምህረት አዋጅ እዚህ ሀገር የሆነ ጊዜ መጥቶ ነበር፣ የሆነ ሰዓት ላይ እኔ የሚኖርበት ሀገር ላይ። የዛኔ ሲያስጠይቁ አልሰጣትም አለኝ። ከዚያ ከ2 አመት ቆይታ በኋላ አሁንም ጠየቅኩት፣ አልሰጥም አለኝ። ሁሉም የሚመጡ ደላላ እንቀበልልሻለን ብሎ ገንዘብ ይቀበላሉ። እንቀበላለን። እኔ የሚፈልገው ፓስፖርት ወስጄ ለብዙ ጊዜ መጥቻ አይሻለሁ ብዬ የሚያታልላትን እናቴን እጄ ማየት ስለፈለግኩኝ ነው። ኢትዮጵያ ላይ የሆነ ነገር አድርጉልኝ። ኢትዮጵያ ላይ ብዙ ጊዜ ተክጃለሁ። ኢትዮጵያ ላይ ዘመዴ ጋ ምናምን ገንዘብ አስቀምጬ ተክጃለሁ። ክዶኛል ማለት ነው። ለእናትሽ ቤት ገዝቻለሁ ምናምን ብሎኝ ወደ ብዙ ብር ክዶኛል። እና ስለዚህ አማራጭ አልነበረኝም። ግድ ፓስፖርቴን ወስጄ ወደ ኢትዮጵያ መሄድ ነበረብኝ። ወደ ኢትዮጵያ ሄጄ የሆነ ነገር በራሴ ለእናቴ የሆነ service መስራት ስለፈለግኩኝ ደሞዜን ውጭ የሚሰራ ደሞዜን እንደተቀበልኩኝ ወደ ዘመዴ ነበር የሚልኩ። የሆነ ዘመድ አለን። እኔ እንትን የለኝም፣ book የለኝም፣ ገንዘብ የሚያስቀምጥበት book አልነበረኝም። ደሞዜን እንደተቀበልኩኝ ወደ ኢትዮጵያ ይልክ ነበረ። የላኩኝ የላኩኝ በስከ መጨረሻ የላኩት ገንዘብ ቢያንስ ብዙ 500,000 ወደ 80,000 ወደ 6,000 የሚጠጋ ብር ነው። ቤት ተገዝቶልሻል ተብዬ ለ3 አመት ሲታለል ነበረ። እና ስለዚህ ምን አረኩኝ? አሁንም ድጋሚ ይሄን ፓስፖርት ተስፋ አልቆረጥኩም። ድጋሚ ለደላላ ብር ሰጥቼ ፓስፖርት እንዲቀበልልኝ እያረኩ ነበር እና ፓስፖርት እንዲቀበሉልኝ እያረኩ ነበር። ከዛ ፓስፖርት ይቀበልልሻለሁ ብሎ ገንዘብ የተቀበለኝ ሰውዬ ለብዙ ጊዜ ይዘጋኛል። ስንት አሁን ከፊሌን በስከ መጨረሻ አንድ አምስት ቢያንስ ወደ አራት ደላላ አስጠይቄያለሁ። በጣም ያስለምኜ ማለት ነው። ወደ አራት ደላላ ልኬለታለሁ ለሱ እንደዚህ ቢሮ ከፍቶ የሚሰሩ ምናምን ማለት ነው። አንዴ ተበልቻለሁ ብዬ አልተውኩም። ሁለቴ ተበልቻለሁ ብዬ አልተውኩም። ምክንያቱም
እኔ የምለው ጠፍቶብኛል ብለሽ ፓስፖርት ማውጣት እየቻልሽ ለምንድን ነው ሰውየው የምታስለምኙ በተለያየ ደላላ? አልገባኝም።
እኔ አይቻልም አሉ። እኔ ኤምባሲ ሁላ
ስንት ሰው ጠፋብኝ ብሎ እያወጣ አይደል ወይ እንዴ? አንቺ በስንት ደላላ ነው ብርሽን የተበላሽው?
ቢያንስ ወደ አራት ደላላ ሆኗል። ከዚህ ከአሁኑ ጋር የአሁኑ ደግሞ
አንድ የሚነግርሽ ሰው ጠፋብኝ ብለሽ ማውጣት እንደምትችይ አንድ የሚነግርሽ ሰው አጣሽ?
ማንም ሰው እኮ አቡ አንቺ እዚህ ጋር እንደሚወራ እኮ አይደለም። ወላሂ ላዚም አንቺ ዛሬ አስገብተሽ እንድተነፈስ አደረግሽኝ አይደል? አንድ ሰው ስልክ ቢደውል ዛሬ ለስንት ሰው ስልክ ደወልኩኝ፣ አንድ የሚያነሳልኝ ሰው የለም። ስልክ አያነሱም። ኤምባሲ ድረስ ሂጃለሁ። ኤምባሲ ድረስ በእግሬ ሂጄ አውርቻቸዋለሁ። በእግሬ ብሬን ተበልቻለሁ። እንደዚህ ሰው ብር ይቀበላሉ። Location ኑ አለኝ፣ voice ኡ አለኝ፣ ሁሉም ነገር አለኝ። ቁጥሩ እኛ የተባባልነው ሁሉም ማስረጃ አለኝ። ትውክልና ውሰዱና ጠይቁልኝ ገንዘቤን። ወይ ፓስፖርት አልሰጠኝ ወይ ብሬ ወይ ፓስፖርት አላመጣ ወይ ብር አልመለሰልኝም። የሰጠሁት ብር ደግሞ 500 ብር ነው። ስራ ላይ ነበርኩ በዛ ሰዓት። 500 ብር ከፊልሽ 500 ብር ስጭኝና ፓስፖርት ሰጥሻለሁ ብሎኛል ብሎ በመጨረሻ ይሄኛው ደላላ ማለት ነው። እና ለብዙ ጊዜ ስንጨቀጨቅ ስንጨቀጨቅ ሰጠሁት ብሩን። ስራ ላይ ስለነበርኩ በቃ ፓስፖርቴ ይምጣኝ የኔና እናቴ እንገናኝ እንጂ በቃ ምንም ነገር አልፈልግም ብዬ 500 ብሩን አንስቼ ስራ ላይ ስለነበር 300 እጄ ላይ ነበር፣ 200 ብር ተበድሬበት ሰጠሁት ለደላላ። ከዛ ብሩን ሲሰጠው በት በ benefit ባህሬን የምትኖሩ ልጆች እዚህ ውስጥ ካላችሁ ታውቃላችሁ። Benefit ነው የሚባለው ብር የሚሰጥ ማለት ነው። እንደ book ነገር።
Share አድርጉልን። ባህሬን ቆንጽላ የሚሰራ ሰው የምታውቁት ሰው ካለ share አድርጉልን። እኔ ጆርዳን፣ ሳውዲ እስካሁን ባህሬን የሚሰራ ቆንጽላ የሚሰራ ማንም
አሉ አሉ።
ቁጥር ካለሽ ስጪ ላናግርልሽ። ቆንጽላ የሚሰራ ሰው።
ግን እኮ ብዙ ናቸው። እኔ ቁጥር ሊሰጥሽ እችላለሁ የሚያውቀውን ሰውየውን ግን እነሱ
ገና በሰው በሰው ሳይሆን ቆንጽላ የሚሰራ ሰው የምታውቂው ሰው ካለ እዛ ውስጥ የሚሰራ ሰው ማንም ሰው ቁጥር ከሰጠሽኝ እኔ ልጠይቅልሽ እችላለሁ።
እሺ፣ አሁንም የገባሁት ለሌላ ነገር ሳይሆን ነገ ከፊሌ አሁን ተብሎ ተብሎ እንግዲህ እኔ ብዙ ወሬው ረዝማል። ሁሉንም ነገር ከነገርኩሽ አሁን ከፊሌው በዚህ ሳምንት ፓስፖርት ይሰጥሻለሁ ብለዋል አለኝ ደላላው። 500 ብር የሰጠሁት ደላላ ማለት ነው። ከዛ
500 ብር የምን ሀገር 500 ብር? የባህሬን እንዳትኝ።
አዎ ወላሂ ላዚም እናቴ ትሙት የባህሬን።
500 ዲናር ማለት እኮ በእኛ 5000 ሪያል ማለት ነው። ታውቂያለሽ?
አዎ እንደዛ ነው፣ እንደዛ ነው።
ድረስ አራት ጊዜ በደላላ 500 500 500 ዲናር ከሆነ የተበላሹ ለፓስፖርት በዚህ በካታር 20,000 ሪያል አውጥተሻል ለፓስፖርት ማለት ነው።
የመጀመሪያ 200 ነው የወሰደው። የመጀመሪያ 200 ብር ነው የወሰደው። ከዛ ደግሞ አንደኛ 100 ብር ስጭኝና ሂጄ ላውራው ለማውራት ብቻ ስልኩን ካነሳው ብቻ 100 ብር ትከፍላለሽ አለኝ። አንደኛው ደግሞ 50 ብር ትከፍልኛለሽ አለኝ። እኔ ብቻ ፓስፖርቴን
ናቸው ምናዊ ናቸው ደላሎቹ እስካሁን አራት፣ አንዱ 200 ዲናር፣ አንዱ 100 ዲናር፣ አንዱ 5 ዲናር፣ አንዱ 400 ዲናር ባለው አስራ ምናምን ሺ ሪያል guys።
ሰላም፣ እንዴት ናቸው?
እና የአሁኑ የመኒ ነው። የአሁኑ የመኒ ነው። የመኒ ነገር ነው፣ ግን ህጋዊ ነው የሚሰራው እንደሚባለው ያ ሁሉም ነገር ነግሬሻለሁ። የሚያወራን ሁሉ ቀድቻለሁ። ሁሉም ነገር አለኝ ማለት ነው። አሁን ደግሞ በዚህ ሳምንት ፓስፖርትሽ ይሰጥሻል ብሎ ትላንት በቀደም ይሰጥሻል ተብዬ እየጠበኩ ነበር፣ አልተሰጠኝም። ትላንትናም የጠበኩ ነበር። ዛሬ ደግሞ ከፊሌ ጋር ሄደና የኔን ቁጥር ወስዶ ለከፊሌ ሰጥና ከፊሌ አወራኝ። ምን አለኝ? የኔ ቢሮ ድረስ መጥተሽ መፈረም አለብሽ የአንቺን ፓስፖርት ለመውሰድ አለኝ። ከዛ እኔ ደግሞ መሄድ ፈራውኝና ወደ ኤምባሲ ደወልኩኝ። አንድ ሰው ተወከሉልኝና ከኔ ጋር ሄዳችሁ እኔ እንዳልታየው ወይ ሊያሳስረኝ ቦልኮኝ እንዳለ ነግሮኛል። Police station እና ኤሌማሪ ቦልኪያት አለው ፓስፖርት ወስዳ አሳድሳ ታምጣና block አነሳላታለሁ ከፊል ይዛ ትምጣ አለኝ። እሱ ደግሞ 7 ዓመት ሙሉ ያለሱ ሀቅ ምንም ነገር ሳይጠፋበት ምንም ነገር ሳልበድሎ አንድ ወረቀት የራሴን ፓስፖርት ለመስጠት ያስለመነኝ ሰውዬ ዛሬ ካገኘኝ ይምረኛል ብዬ በምንም ታምር አላስብም። እኔ እሱ ጋር መሄድ ፈራውኝ፣ በጣም ፈራውኝ። እና የሚረዳ ሰው ይፈልግ ነበረ። ማንም ሰው ደግሞ የለም የሚረዳኝ ማለት ነው። ኤምባሲዎች ስልክ አያነሱም። ደግሞ እንደዚህ አይነት ነገር ላይ እርዳታ አንሰራም ይላሉ። ምናልባት ለእናንተ ብዙ ድምፅ ስለሆናችሁ እናንተን ሰምቶ ቢረዱኝ የእውነት እኔ በጣም ከብዶኛል።
አንቺ አሁን የምትፈልጊው ሰውዬሽ ጋር ስትሄጂ እንዳያስይዝሽ ስለፈራሽ አብሮሽ እንዲሄድ ነው።
አዎ፣ ሰው እንደ ኤምባሲ
ለምን አይቀርብሽም? የእሱ ፓስፖርት ለምን አታዩም አንቺ እሱንና አዲስ ፓስፖርት?
አቡ፣ እንደዛ እኮ ማድረግ ትችላለች እኮ ሄዳ።
Explain to her, please። እሺ አስረጃት።
አሁን ይኸውልሽ እዛ አሁን ፓስፖርታ ያለበት ቤት እሱኛውን ትታው ማለት ነው። Already እሱ ምንም አያደርግ። አሁን በቅርብ ከ2 ወር በፊት ጓደኛ ያውጣለች። ያንን ፓስፖርት አልሰጥ ብላ አድራሻ አታ እንትን ኤምባሲ ሄዳ ፎቶ እና ብር ከፍላ በአንድ ወር፣ አንድ ወር ራሱ አልሞላም መጥቶላታል እኮ። ይሄን ያህል እንትን ማለትም የለብሽም፣ ሲጀመር መክፈል የለብሽም።
ህጋዊ መሆን ነው የፈለኩት።
በዛ ላይ ደግሞ እኮ ቆይ ማሪ አዳምጪ፣ ረጅም ሰዓት ሰተንሽ አውርተሻል። አንድ አዳምጪ። በዛ ላይ ደግሞ እኮ ይወድሽን ይወድ እሷ ከጠፋች 7 አመቷ ነው። ያ ፓስፖርት ኮንትራት ቤት እያለች የዛሬ 7 አመት ሰዎች ያሳደሱት ነው። That means expired ካረገ 2 አመት ሆኖታል። አንድ ፓስፖርት ለ5 አመት ያህል ነው የሚታደሰው። Expired ላረገ
አሁን ይኸውልሽ ማድረግ ያለባት ትቡሊ ትሄጃለሽ፣ ኢትዮጵያ ኤምባሲ ቆንስላ ትሄጃለሽ። ትቡሊ ነው ያለው፣ ታውቂዋለሽ አይደል?
አስረጃት በደንብ። አዎ፣ mute እናብራላት። Mute ማብራት አታውቅም ይሆናል። ማሪ accept አድርጊው፣ screen ሽ ላይ mute ሽን አብሪው እና በደንብ አዳምጫት። ባህሬን ነው ያለሽው ውዴ?
ደግሞ ሲጀመር ማን ነው እሱ እንደዛ
ከላይ ያለሽው፣ ከላይ ያለሽው ባህሬን ነው ያለሽው?
ባህሬን ነኝ። Yeah.
በቃ በደንብ አስረጃት ቀስ እያልሽ እሺ።
ከቻልሽ እንደውም በውስጥ አውሪኝና እንትን ትያለሽ፣ አስረዳሻለሁኝ በደንብ እንዲገባሽ። አሁን እኔ ጓደኛዬ በቅርብ ነው ያወጣችው። ሰዎቿ ጋር ከ10 ዓመት በላይ ነበር ፓስፖርቷ እዛ ያለው። ከዛ እሷ ሄዳ አዲስ ፓስፖርት አስወጥታለች ከወር ከምናምን በፊት። በአንድ ወር፣ አንድ ወርም አልሞላም መጥቶላታል already ፓስፖርቷ። ስለዚህ እነሱን መጨቃጨቅም የለብሽም፣ ብርሽንም መበላትም የለብሽም። ቀጥታ ትቡሊ ትሄጂና ኤምባሲ፣ ከዛ እንደዚህ እንደዚህ ፓስፖርት ጠፍቶብኝ ነው ብለሽ ፓስፖርትሽን በአዲስ መልክ ያወጡልሻል እነሱ። ማንም ጋር office ሄደሽ መናገርም ማስበላትም የለብሽም ነበር ብርሽን።
ነግራቸዋለሁ ለኤምባሲዎች እንደዚህ እንደዚህ ብዬ፣ ይሄኛው ሰውዬ ብር እንደዚህ ብሎ ከልክሎኛል።
አይደለም አንቺ
ናገረሽ ይሄን ጉዳይ። ቆይ አንዴ፣ ኤምባሲ ሄደሽ ይሄን ጉዳይ አትናገሪም። በቃ ፓስፖርት ጠፍቶብኛል ላወጣ ነው ነው የምትይው። ምን አናገረሽ ስለ ሰውየው የህይወት ታሪክ?
አሁን ጓደኛዬ ምንም ነገር አላሏትም። ፎቶ አንጪ ተባለች። የፓስፖርት ፎቶ ተነሳች። ብሩን ስንት ብር ነው ወደ መቶ ስንት ብር ነው ምናምን ሄደች አወጣች አዲስ ፓስፖርት።
YouTube እንደው ተባረኩ። ምን ላርጋችሁ?
እኔ አንቺ ጋር ከመጣሁት አንቺ እዛ ትወስድኛለሽ፣ ታስረጃቸዋለሽ።
ምንም ችግር የለም፣ ምንም ችግር የለም። በውስጥ አውሪኝና መሄድም ካለብን እንሄዳለን ቆንስላ። እሺ።
እሺ። አይ አንዷም እንደዚህ እንደዚህ ብለን በውስጥ ሲያወራት ደግሞ ሌላ ነገር ስለሆነ በቃ።
ምንም ችግር የለም። እኔ ስልኬ ልክልሻለሁኝ፣ ከፈለግሽ አብሬሽ ሄዳለሁኝ። ችግር የለም።
አንድ ነገር ልንገርሽ፣ ማንም ሰው አሁን እየሰራ ነው YouTube ውዶች፣ check አድርጉ። አንድ ነገር ልንገርሽ፣ ማንም ሰው በውስጥ ገንዘብ ቢጠይቅሽ እንዳትሰጪ። በነፃ ሊተባበርሽ ፈቃደኛ የሆነ ሰው ያግዝሽ። ገንዘብ ግን ማንም
አዎ፣ አንዷ በፊት አንዷ ሳራ ቤት እንደዚህ ሳራ እንደዚህ አላስወራችኝም አስገብታኝ እሷን ጠርታ ነው የሰጠችው የኔን case ማለት ነው። አንቺ እዛ ሀገር ስለምትኖሪ ጨርሽላት ብላ ቀጥታ እሷን ጠርታ እኛም ብቻ አገናኝታ ነበር የወጣችው ማለት ነው። እና በውስጥ ያወራሁት ሌላ፣ እሷ ረዳሻለሁ በአንድ ነገር ብላኛለች። ፓስፖርትሽን እኔ ጠበቃ አስቁሜ አስጠይቅልሻለሁ። ጠበቃ በጠበቃ ነው እንጂ ይሄ በህግ ነው እንጂ ይሄ በውስጥ በውስጥ የሚጨረስ ነገር አይደለም ማለት። ከፊሌ ደግሞ ዛሬ ሲያወራኝ ዛሬ ጠዋት ዛሬ ነገ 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 ዛሬ ሳይሆን ነገ ነገ መተሽ ፓስፖርትሽን የማትወስጂ ከሆነ ባህሬን ውስጥ ቁጭ ብለሽ አንድ ብለሽ ስሜን እንዳትጠሪ ብሎኛል። ነገ ማለት ነው። እኔ ደግሞ ማሄድ ፈራሁኝ።
እሺ ግን
500 ብሩ ነገ እቀበላለሁ። ፓስፖርትሽን ይሰጥሻል።
የደረሰብሽ ነገር ከባድ ነው። ለዛ ይሆናል I don't know የምትደጋግሚው ነገር። አንድ ያዳምጪኝ። ፓስፖርትሽን እርሺው፣ ኧረ እርሺው፣ እርሺው። በቃ expired ላረገ ፓስፖርት ያ ሁሉ ብር ከሰርሽ። አሁንም እርሺው ስልሽ ደግመሽ እዛው ደግመሽ እዛው። No need ፓስፖርት፣ የዛ የአሮጌ expired ያደረገ ፓስፖርት እንደ አዲስ ፓስፖርት ከኤምባሲ ማውጣት ትችያለሽ። አገርሽ
ምንም ችግር የለውም። እሷ ይኸውልሽ አሁን የሚያስፈልጋት የፓስፖርትሽን ስም ሙሉ ስምሽ ስም እንትን ማለት ነው መስጠት ብቻ ነው እኮ ነገርኩሽ እኮ። አሁን እኮ ምንም እኔ ከፈለሽ በራሴ ይዤሽ እሄዳለሁኝ።
ችግር የለውም።
አውሪኝና ይኸውልሽ ኢክሩ አውሪኝና በራሴ እኔ ይዤሽ እሄዳለሁ። እሺ ችግር የለውም።
እድል ስጡኝ ባካችሁ አንዴ። ማሬ ፓስፖርቱን የፈለግሽው ለምንሽ ነው?
ፓስፖርቱን የፈለግኩት ህጋዊ ሆኜ እጀ እናቴ ማየት ፈልጋለሁ። በአሁኑ ብዙ ሌላ ነገር ደርሶብኝ ስላለ ስራ ይሰራ ነበር።
አይ፣ ቅድም ሀገሬ መግባት ፈልጋለሁ ብለሽ ስለነበር ለምን እጅሽን ሰጥተሽ አትገቢም? ባህሬን ለምን አይቀርብሽም? ለምን እዚህ ዱባይ
እጄን ሰጥቼ የማልገባበት ልንገርሽ፣ እጄን ሰጥቼ የማልገባበት አንደኛ ነገር ድጋሚ ኮንትራት ቤት መሄድ በጣም ይሰቀጥተኛል። እንደዛ አይነት ነገር ያጋጥመኛል ብዬ ማለት ነው። ሁለተኛ ደግሞ እኔ እዚህ ሀገር ይህን ሁሉ አመት ሲኖር በኢትዮጵያ ላይ ያስቀመጥኩት ብር ተክጄ ነበረ። ከዛ ገብቼ እሰራበታለሁ ያልኩትን ገንዘብ የማይሆን ቦታ ተገዛልኝ። እኔ 10 ሳንቲም ኢትዮጵያ ላይ የለኝም። አሁን ደግሞ በቃ ተስፋ አልቆርጥም ብዬ አረብ ቤት እየሰራው የኦንላይን ስራ ጀምሬ ነበር። በኦንላይን እንደዚህ ምንም ነገር ባይኖረኝ ራሱ በቃ ፈጣሪ ይደግፈኛል፣ የእናቴ ጸሎት አለ ከኔ ጋር ብዬ በኦንላይን ልብስ ምናምን ከዱባይ እያመጣው መሸጥ ጀመርኩ። ከዛ የሚሰራበት ቦታ ከልጆች ጋር ነው የምንገባው አንድ ቦታ። ከዛ ከዱባይ ያመጣሁትን ልብስ ሽጬ ጨረስኩኝ። ሌላ ልብስ ደግሞ ከመስር አዘዝኩኝ እና ልብስ ልክ ልብስ እንዳዘዝኩኝ ብሩ ጠፋብኝ። ማን እንደሚጠይቅ ግራ ተጋባው።
የት ጠፋ?
ስራ የሚሰራበት ከልጆች ጋር አንድ ቦታ ስለምንኖር እጃዛ ቤት ስራ የሚሰራበት ብር ከሺ ብር ጠፋ ከወረቀት ውስጥ ማለት ነው። እና
ከምን ውስጥ? ቆይ ቆይ ቆይ፣ ተረጋግተሽ እንግዲህ ከምን ውስጥ?
የሆነ ወረቀት አለ፣ ደብተር ነገር፣ እኔ የሆነ ነገር
እንደዚህ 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 ደብተር የምትሸጭበት የምትመዘግቢበት ውስጡ ደብተር
እዛ ውስጥ ብር አስቀምጬ ስራ የሚሰራበት ብር እንዳለ ጠፋብኝ። ከዛ የሚጨብጠው ነገር አጣው። ይኸው ከስራ ተገለል ብዬ ቁጭ ብላይ ብዙ ጊዜ የሚፈልግ ራሱ ኬትም ይሁን በቃ ተባበሩኝና follow ም አድርጉኝ፣ ተባበሩኝ፣ ወደ ስራ መልሱኝ። በቃ ሰው ከመለመን መስራት ይሻላል። እኔ መስራት ፈልጋለሁ። ልብስ ደግሞ ይሸጥልኛል። አልሐምዱሊላህ ከዱባይ ያመጣሁት በስርዓት ነበር ሽጬ ጨረስኩ እና ልብስ በመላክ የሆነ ነገር በቃ እንዲሰራ አበረታቱኝ። ወደ ስራ መመለስ ፈልጋለሁ። እኔ
ማሬ ይኸውልሽ፣ አንቺ ባህሬን ይቅርብሽ፣ ውጪ ከባህሬን። አንድ ሰው የሆነ ቦታ ካልተሳካለት he have to move። እዛ ሀገር ላይ ብዙ መከራ ደረሰብሽ፣ ስቃይ ደረሰብሽ፣ ከሰርሽ፣ ምንም ለውጥ አላመጣሽም። Move። እልፍ ሲሉ እልፍ ይገኛል። ሂጂ፣ ተነሺ፣ ሀገርሽ ገብተሽ እጅሽን ሰተሽ ገብተሽ ቤተሰብ እናትሽን አይተሽ በ free visa ዱባይ ነኝ፣ ሰው ቤት አስጠላኝ፣ ኮንትራት ቤት ያንገሸግሸኛል ካልሽ በ free visa ለባህሬን የምትከሰክሽውን ብር፣ ለፓስፖርት የምትከሰክሽውን፣ ለኢቃማ የምትከሰክሽውን ገንዘብ ያዡና አገርሽ ገብተሽ እናትሽን የናፈቀችሽን አይተሽ ዱባይ በ free visa ግቢ።
አሁን እኔ ከመጣው ከስራ ከወጣው 4 ወሬ ነው፣ ግን 5 ሳንቲም የለኝም። ምክንያቱም ያለኝ
በምንሽ ነው ታዲያ ኢቃማ ላሰራ ነው ያልሽው? Free visa ሆኜ ሄጄ እናቴን አይቼ እመጣለሁ ያልሽው በምን በር ልታሰሪ ነው?
ስራ ገባለሁ። ልብስም መጥቶ ያልተሸጥልኝ ልብስ አለ። እሱንም ተመልሼ መሸጥ ፈልጋለሁ። ብዙ ልብስ አለ። ልብሱን እኔ አልፈለኩት። ልብሱ እንዴት እንደመጣ ልንገርሽ። ልብስ እኔ እንዳዘዝኩኝ ብር ጠፋብኝ። ከዛ ልብሱን ያዘጋጀችልኝ ልጅታ አንቺ ከስራ ወደ ኋላ አትሁኝና እኔ ልብሱን ወስደሽ ሽጠሹ ብሩን ስጭኝ፣ ችግር የለውም በቃ ግዳ ብር ጠፋብኝ ምናምን ብዬ ስለነገርኳት ችግር የለውም ወስደሽ ሽጪውና ስጭኝ አለችኝ። ከዛ ልብሱ እንደመጣ ብዙ አልተሸጠልኝም ነበር። 200 ብር የሆነች ልጅ እኔ ጋር ያስቀመጠችው 200 ብር ነበር፣ የባሬን 200 ብር እና እሱን አንስ ነገርኳት ለልጅቷ እንደዚህ ብር ስለጎደለኝ መሙላት ፈልጌ ነው፣ ለአንድ ወር ትሰጭኛለች ስላት አዎ ችግር የለውም ተጠቀሚ ያለችኝ። እሱን ብር አንስቼ ለልጅቷ ሰጠዋት ማለት ነው። ልብስ የላከችን ሴትዮ 200 ብር፣ ብሩ ልብስ የመጣበት ብር 200 ብር አይደለም፣ ወደ 500 ምናምን 480 እንደዛ የሚሆን ነው ልብስ የመጣበት፣ ሽጠሹ ስጭኝ ያለችኝበት ማለት ነው። ከዛ እኔ ደግሞ በቃ ቢያንስ 200 ብር 250 ብር መስጠት አለብኝ ብዬ ወስጄ ሰጠዋት። የልጅቷን ብር አንስቼ ሰጠዋት እና እስካሁን ልብስ አልተሸጠልኝም። ወደ ስራ መመለስ ፈልጋለሁ ያልኩት ልብሱንም መሸጥ ፈልጋለሁ።
መጀመሪያ ፓስፖርትሽን እንጨርስና ከዛ ስለዛ ጉዳይ እናወራለን። አሁን ልጅቷን ውቤን ውብ ባህሬን ያለችው ጓደኛዋ በቅርቡ ጠፋብኝ ብላ አውጥታለች። ስለዚህ follow አርጊያትና በነፃ 5 ሳንቲም ሳትከፍያት ልትተባበርሽ ቃል ገብታለች።
እሺ፣ ይኸው እኔ unfollow መልሳለሁ። ነገ ከወሰደችኝ ነገ ያው ሰውዬው ነገ ካልመጣ ሲጀመር ከአሁን በኋላ ስሜን አትጥሪ።
No፣ እኔ ሰውዬሽ ጋር አይደለም እኮ የምወስድሽ፣ ቆንስላ ወስድሻለሁ።
ኧረ ተይ በእናትሽ ተይ ተሰብሰቢ።
ይኸውልሽ ትቡሊ ነው።
መልሰሽ እዛው
አቡዬ፣ እኔ ማለት ነው የሚመቻት ከሆነ ትቡሊ ወስዳታለሁኝ። ቆንስላ ያለበት ቦታ ስለ ፓስፖርቷ ጉዳይ እንዳለ ነግርላታለሁኝ። የሚወጣ ስለሆነ ማለት ነው።
አሁንም
አዲስ ፓስፖርት ከፈለገች ችግር የላትም። ምንም ነገር ሳታወጪ ታክሲ ምንም እኔ ይዤሽ ሄዳለሁኝ። እዛ ያለውን ነገር አስረድተን እቤትሽ መልስሻለሁ። ይሄንን እተባበርሻለሁኝ። አዲስ ፓስፖርት ልታወጪ ከፈለግሽ ማለት ነው።
ማሬ።
እና follow አርጊኝ በውስጥ hi በይኝ ከፈለግሽ። እሺ፣ እኔ ሰውየው ጋር ይዤሽ አልሄድም።
አዳም፣ አሁንም ሰውየው እንዳትይ ድጋሚ። ውብን follow የምታደርጊያት ቆንጽላ ልትወስድሽ ነው። ኢትዮጵያ ቆንጽላ አዲስ ፓስፖርት apply ልታደርጊ፣ አዲስ ፓስፖርት ልታወጪ ጠፋብኝ ብለሽ ብቻ ነው።
እሺ፣ ይቻላል። በሱ ወረቀት ማሰራት ይቻላል።
ይቻላል። ይኸው ጓደኛዬ ወር አልሆናትም ካሰራች እያለችሽ እኮ ነው።
አውጥታለች ፓስፖርት።
እሺ። ስለዚህ አሁን የት ነው የምትወስድሽ እሷ?
ቆንስላ ቤት።
በጣም ጥሩ። የታክሲ ሁላ ሳታውጪ ብላሻለች። Drive ታደርጋለች ራሷ drop ልታደርግሽ ነው ማለት ነው።
እኔ ታክሲ ችግር የለም፣ እኔ ይዣት እሄዳለሁ።
ተባረኪ ናት። ስለዚህ follow አድርጊና እንትን ቁጥር ስልክ ቁጥር ተቀያየሩ።
እሺ በቃ።
ጎበዝ እናቴ። ከዛ መልሱን ንገሪን እሺ።
እሺ።
አዎ፣ የሚሏትን እንነግርሻለን።
እሺ፣ አደራ አብራችሁ መታችሁ ንገሩኝ እና please ተባበሪያት።
ችግር የለም።
እሺ እኔ እናት።
ችግር የለም። እኔ እዛው ያለውን ነገር እንነግርሻለን። አዲስ ፓስፖርት እንጠይቅና እንነግርሻለን። እሺ።
ተባረኪ፣ ፈጣሪ ያክብርልን።
አመሰግናለሁ። እሺ አቢባ፣ አመሰግናለሁ።
አቡዬ በትርጓሚ ሊያስረዳለ በምን ቋንቋ ተናጋሪ ናት? ማሬ ምን ቋንቋ ተናጋሪ ነሽ ውዴ?
እኔ ኦሮምኛ ተናጋሪ ነኝ።
እሺ፣ አማርኛ እጥረት አለብሽ? ኦሮምኛ የሚያስተረጉምልሽ ሰው እናስገባልሽ።
አሁን ያወራሁት አልገባሽ?
ገብቶኛል፣ እኔ ገብቶኛል። Comment ላይ ጽፋ ነው ምን ቋንቋ ተናጋሪ ናት ከፈለገች ስትል ነው እንጂ እኔ ሙሉ ሙሉ ታሪክሽ ገብቶኛል።
አዎ፣ እኔ ኦሮምኛ ተናጋሪ ነኝ።
አይዞሽ በቃ እህታችን ትረዳሻለች። መጥተሽ መልሱን አብራችሁ ንገሩን እሺ። አዲስ ፓስፖርት ነገ ቆንጽላ ይዛሽ ትሄዳለች። አዲስ ፓስፖርት apply ታደርጊያለሽ፣ ትጠይቂያለሽ። ከዛ መልሱን መታችሁ ነገ ከኤምባሲ መልስ ከቆንጽላ መልስ መልሱን መታችሁ ንገሩን።
እሺ አቢባ፣ አመሰግናለሁ።
ምንም አይደል። አይዞሽ።
ተባረኩ። እሺ።
ቻው። ፈጣሪ ካንቺ ጋር ይሁን። ምን ለምን ጉዳይ ቀጥሬያት እንደሆነ አላውቅም። እኔ stuck አድርጌያለሁ፣ ቆሜያለሁ። Hi። ከስልኬ ነው። መጣ። እናንተ አያችሁኝ አላያችሁኝም? ያለ filter ያላችሁኝም ያለ filter አይታችሁኝ ነበር። አሁንም stuck እንዳረግኩ ነው። አረ copy link አድርጉልኝ please። ምንድን ነው ነገሩ? የቲክቶክ ምልክት ስጡኝ እስኪ፣ የቲክቶክ ምልክት አለው። ለምን እኔ ሳቃችሁ?